ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ሰላም ነው። እንዴት ናችሁ? እንዴት ይዟችኋል? 2015 ዓመተ ምህረት እንዴት እያሳለፋችሁት ነው? እንግዲህ ያው እንደምታውቁት እንግዲህ አሁን 2015 ዓመተ ምህረት ገብቷል ማለት ነው። ያው አሁን ጥቅምት ነው ያለነው። በእርግጥ ያው ጥቅምት ቢሆንም ያው 2015 ገና ያው እንትን እያለች ስለሆነ እየጀመረች ስለሆነ እስከ ጥቅምት ህዳር ባለው ያው እንግዲህ እንኳን አደረሳችሁ ነው የሚባለው። እና እንዴት ናችሁ? ሰላም ነው? እኛ አለን እግዚአብሔር ይመስገን። የአዲስ አበባ ዙሪያ የድለላ ስራ የሚለው ቻናል ተከታታዮችና አድማጮች፣ ወዳጆች፣ ደጋፊዎች ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልኝ። ለሁላችሁም ሰላምታዬ ይድረስ። እንዴት ናችሁ ብያለሁ። ያው እኔ ያለው እግዚአብሔር ይመስገን፣ ፈጣሪ አምላክ የተመሰገነ ይሁን። እንዴት ይዟችኋል 2015 ዓመተ ምህረት? እንግዲህ ያው አሁን ላይ ርዕሱ እንዳያችሁት ወደ ጉዳዩ ልግባ። ላይ አይታችሁት ከሆነ 180 ካሬ እና 100 ካሬ ነው የሚለው። አንዴ አየሩ ይለፍና አንዴ ጠብቁ።
ያው እንግዲህ ይሄ ነው 180 ካሬ ማለት ይሄኛው ነው። ይሄ የምታዩት ቤቱ አለ አይደለ? ማስተር የሚለው አጠገብ ያለ እሱ ነው 180 ካሬ ማለት ይሄ ነው። እንግዲህ 180 ካሬ ማለት ብያችኋለሁ። 180 ካሬ አዲስ አበባ ፊጋ አካባቢ።
Like፣ share በማድረግ ቤተሰብ ሁኑ። ያው ሌሎችም እንደዚህ የምንለቃቸው ቪዲዮዎችም ቀጥታ እናንተ ጋር እንዲደርሱ ማለት ነው። የምለቃቸው ቀጥታ ቤቶች እናንተ ጋር ይደርሳሉ። በጣም ብዙ ቤቶች አሉ። እንግዲህ አሁን እዚህ ጋር የሚታያችሁ ከሆነ በጣም ብዙ ቤቶች ለቅቄያለሁ። አዲስ አበባ ዙሪያ የድለላ ስራ የሚለው ላይ ቻናል ላይ አዲስ አበባ ዙሪያ የድለላ ስራ ብላችሁ ስትገቡ ዩቲዩብ ላይ ታገኙታላችሁ ማለት ነው። ቤቶቹን ካልሆነ በ0947 34 94 41 ላይ ዩቲዩብ ላይ ስትጽፉት የቤቶችና የኮንዶሚኒየም ማንኛው አፓርታማ ማንኛው ቤት የምትፈልጉት ነገር ያወጣላችኋል ማለት ነው። እንግዲህ ያው ከላይ ርዕሱ እንዳያችሁት 180 ካሬ የሚል ላይ አይታችሁታል። 180 ካሬ እና 100 ካሬ፣ 103፣ 107 ካሬ፣ 208 ካሬ፣ ሁለተኛ ደግሞ ተጨማሪ 208 ካሬ፣ 1.6 ካሬ፣ 1 ነጥብ ማለቴ 160 ካሬ እነዚህም አሉ። ያው እንግዲህ ስለነሱ ያለው ነገር መረጃ ትክክለኛ ነገር እሰጣችኋለሁ ማለት ነው። ትክክለኛ እውነቱን ያለው ነገር ሙሉውን እነግራችኋለሁ። ለቻናል ግን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። አትቸኩሉ። መጀመሪያ ማለት በእርግጥ እኔ ቶሎ ቶሎ እነግራችኋለሁ፣ ግን እናንተ በጣም አትቸኩሉ። የምትቸኩሉ ሰዎች ስላላችሁ ማለት ነው። ባትቸኩሉ ጥሩ ነው። አንደኛ እየደወላችሁ ስትደውሉልኝ የምትፈልጉት ነገር አስቀድማችሁ እኔ እንደዚህ ነው የምፈልገው፣ እኔ እንደዚህ እንደዚህ ነው ብላችሁ እንትን ማለት አለባችሁ። ሳታዳምጡት ለምሳሌ አሁን 180 ካሬ የሚለው የተለጠፈውን አይታችሁ 180 ካሬ የሚል አይቼ ነበረ የምትሉ ሰዎች አላችሁ። ለምን መሰላችሁ? አሁን ስትጠይቁ ብዙ አብዛኛው ትክክለኛ መረጃውን ይዛችሁ ነው መጠየቅ ያለባችሁ። ያልኩትን አዳምጣችሁ አሁን ዋጋውም ነግራችኋለሁ፣ ካሬውም ነግራችኋለሁ፣ አካባቢውም ካርታ ያለው ካርታ የለውም፣ አየር ካርታ ነው ምንድን ነው የሚለው ነገር ቁርጥ አድርጌ ነግራችኋለሁ። ከዛ በኋላ ነው እናንተ እንትን ማለት ያለባችሁ እንጂ 180 ካሬ ነው የሚለው 180 ካሬ የሚል አይቼ ነበረ ብትሉኝ የትኛው 180? በጣም ያገር 180 ነው ያለው እና በደንብ መጀመሪያ ሳታዩት እንትን ሳትሉት እንትን አትበሉ። በቅድሚያ 180 ካሬ ላይ የሚለው ርዕሱ ላይ ያያችሁት በጣም ይቅርታ ለአድማጮቼ፣ ለተከታታዮቼ፣ ለወዳጆቼ፣ ለደጋፊዎቼ ለሙሉ ማለት ነው። ለአዲስ አበባ ዙሪያ የድለላ ስራ የሚለው ቻናል ላይ ለምትከታተሉና ለምታደምጡ በሙሉ ይኸው ይቅርታ ብያለሁ። ምክንያቱም ይቅርታ ያልኩበት ምክንያት ምንድነው? 180 ካሬው ላይ የተለጠፈበት ከዚህ ቪዲዮ ከኋላ ያለው ማለት ነው የሆነ ድምጽ አለ እና ድምጹን እንስማ አንተ እናዳምጥ የትኛውን እንስማ ስላላችሁኝ በጣም ይቅርታ ብያለሁ። አጋጣሚ የሆነ classical ነበረ አጋጣሚ ጎረቤት ማለት ነው። ለዛ ነው ይቅርታ ብያለሁ። ሁላችሁም ይቅርታ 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 ብያለሁ ማለት ነው ጎንበስ ብዬ። በመቀጠል አንዴ አየሩ ቢያልፍ ደስ ይለኛል የሚሰማችሁ ከሆነ። እሺ አየር ሳል ኤርፖርት አካባቢ ነው። አጋጣሚ አሁን እንዳጋጣሚ ሆኖ ኤርፖርት አካባቢ ነው ያለሁት ማለት ነው። ያው የኤርፖርት ድምጽ ስላለ ነው ማለት ነው። ይቅርታ። 180 ካሬው የሚገኘው አዲስ አበባ ፊጋ እና አዲስ አበባ ጎሮ መሀል አካባቢ ነው የሚገኘው ማለት ነው። 180 ካሬ ነው ብያችኋለሁ። ዋጋው 3 ነጥብ ማለት 4 ሚሊዮን ነው የሚለው ሰውየው። አራት ከሁለትም አራትም በሉኝ ነው የሚለው፣ ግን እስከ 3.8 3.9 ባለው ግን እንደሚሸጠው እርግጠኛ ነኝ ማለት ነው። ለምን አንዳንድ ሰዎች ደግሞ አላችሁ፣ እኔ አሁን ዋጋው የተነገረኝ እናንተ ራሳችሁ ይሄን ቤት በዚህ ሽጥልኝ፣ ይሄ ቤት እንደዚህ አድርግልኝ፣ ይሄ ቤት እንደዚህ እንደዚህ ካላችሁኝ እናንተ ባላችሁኝ መልክ ነው እንጂ የምሸጠው እኔ ራሴ ዋጋ አውጥቼ ራሴ የሚሸጠው የምቀንሰው ነገር ስለሌለ ማለት ነው። እና ይሄ ቦታ ያልኳችሁ አዲስ አበባ ፊጋና ፊጋ ለምሳሌ ከአዲስ አበባ ጎሮ፣ ጎሮ ማለት ያው ከመገናኛ ያው ያሰሩ ትራንስፖርት ነው። አሁን ከሀያትም ቀጥታ ጎሮ መምጣት ትችላላችሁ። ከቱሉ ዲምቱም ጎሮ መምጣት ትችላላችሁ። ከማንኛውም መምጣት ትችላላችሁ ማለት ነው። ጎሮ አደባባይ እንደወረዳችሁ ወደ ሰሚት ስትሄዱ ቀጥታ መድኃኔዓለም ቤተክርስቲያን አለ፣ እዛው አካባቢ ይገኛል ቤቱ ማለት ነው። ከፊጋ ደግሞ ስትመጡ ቀጥታ ከመገናኛ እንደመጣችሁ ጉርድ ሾላ አልፋችሁ ፊጋ እንደደረሳችሁ ቀጥታ ወደ አፓርታማዎቹ ጋር ስታጠፉ እዛው አካባቢ መሀል አካባቢ ናት የምትገኘው ማለት ነው። እና በጣም ይቅርታ ብያለሁ። በጣም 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 ይቅርታ ድምፁ ስለረበሻችሁ ማለት ነው። ያኛው ድምፅ ረበሸን፣ አንተን እንስማ ነው ወይስ ቤቱን እንስማ ላላችሁ በሙሉ ይቅርታ ብያለሁ። በአድማጮች ስም ሁላችሁም ይቅርታ ጠይቄያለሁ። በመቀጠል የ2003 አየር ካርታ ነው ያለው። ካርታ የለውም። ካርታ ገና ለመውሰድ process አድርጓል። Process ላይ ነው ያለው። ያው ሂዳችሁ ያው የገዛው ሰው process ማድረግ ይችላል። ያው ያለው ሂዶ ራሱ ካርታ ስጡኝ ብሎ እዛ ያው check በሚያደርግበት ሰዓት አንድ ይህ ድምጽ ነው መመጣብኝ። ይቅርታ፣ ያው አየር ማረፊያ ነው ብያችኋለሁ ያለሁት። ያው እንግዲህ ይቅርታ ጠይቄያለሁ ማለት ነው። እና process ማድረግ ይቻላል፣ process ማድረግ ይቻላል ብያችኋለሁ። የ2003 አየር ካርታ አለው፣ check ማድረግ ይቻላል። በነገራችን ላይ ማንኛውም ቤት ስትገዙ check ካላደረጋችሁ በጣም ብዙ ሰዎች አላችሁ የተበላችሁ ማለት ነው። በጣም ብዙ ሰዎችም አሉ የተበሉ እንደዚህ ማለት ነው። ምክንያቱም አለው ሲባል ዝም ብለው አለው ብሎ ሄደው የሚገዙ ሰዎች ስላሉ ማለት ነው። እርግጠኛ ሆናችሁ አስመርምራችሁ ነው መግዛት ያለባችሁ ማለት ነው። አየር ካርታ check የሚደረገው በባለሙያ አሉ። እነዛ እዛ አካባቢ መንገድ ይነካዋል አይነካውም፣ እንዴት ነው የሚለው ነገር፣ ህጋዊ ነው አይደለም የሚለው ነገር፣ ምን አይነት document አለው የሚለው ነገርም check ማድረግ አለባችሁ። ሁሉንም እርግጠኛ ከሆናችሁ check ካደረጋችሁ በኋላ መግዛት ትችላላችሁ ማለት ነው። ይሄ የ2003 አየር ካርታ አለው። እኔ ራሴ ማሳይቼ ነበር። ሌላ ሰው ሊገዛው ማለት ነው። እንዳጋጣሚ ነው አቅም ያው አጠረው። ያው እንግዲህ አቅም ጉዳይ ያው መቼም 3.5 ነበር ያለው ሰውየው። ከዛ ከባለቤቱ ጋር ተነጋግረው በኋላ እሱም ያ የሚሸጠው ሰውየውም ኮንዶሚኒየም ሊገዛ ነበር። ሄዶ ኮንዶሚኒየም ሲጠይቅ የትና የት ዋጋው ያው እንትን አላለትም። ስለዚህ እንደዛ ከሆነ ያው ጨምሩልኝ ሲላቸው አይ ቃል ስላፈረስክ ብለው ያው በዛ ምክንያት ፈረሰ ማለት ነው። እና አሻሽጠናቸው check አድርገው ነበር። አየር ካርታውን ማለት የስንት ዓመተ ምህረት እንደሆነ ሁሉ ሙሉ check ከተደረገ በኋላ ነው እንግዲህ የተፈጠረው ማለት ነው። ለምትገዙ check አድርጋችሁ መግዛት ትችላላችሁ ብያችኋለሁ። ይሄ መድኃኔዓለምና እንትን አካባቢ ፊጋ አካባቢ መሀል ላይ ነው የሚገኘው 180 ካሬው። ያው በደንብ አብራርቼ ነግራችኋለሁ ብዬ አስባለሁ በራሴ በኩል ማለት ነው። የ180 ካሬው እዚህ ላይ ጨርሻለሁ። ግን ክላሲካል ረበሸን እንደዚህ ረበሸን ምናምን እንዳላችሁ በጣም ይቅርታ ጠይቄያለሁ በአድማጮች ስም ማለት ነው። እንግዲህ ለቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ ሁላችሁም ማለት ነው። ሁላችሁም ኢትዮጵያውያን ማለት ነው። በተለይ በውጭ ላላችሁ እንኳን ያው ለሀገራችሁ በሰላም ያምጣችሁ። ያው እንግዲህ ፈጣሪ ሁሉም በፈጣሪ ፍቃድ ነው የሚሆነው። ያው ከሀገራችሁ ወደ ሀገራችሁ ስትመጡ ያው እንግዲህ ቤት ያስፈልጋችኋል ማለት ነው። እንደየአቅማችሁ በምትፈልጉበት ሀገር ላይ አገናኛችኋለሁ ማለት ነው። በምትፈልጉበት ሀገር ላይ አገናኛችኋለሁ። ለምሳሌ እንደየአቅማችሁ ማለት ነው። በተለይ አሁን በአረብ ሀገራት ምናምን ምናምን ላላችሁ ማለት ነው። እንደየአቅማችሁ ማለት ሰው እንግዲህ አቅሙ ነው የሚገዛው። ለምሳሌ በጣም ብዙ ሰዎች አላችሁ፣ አነስ ያለ ዋጋ አቅርብልን፣ የሚቀንስ ዋጋው የሚቀንስ አቅርብልን የምትሉኝ ሰዎች ስላላችሁ ማለት ነው። ዱባይ ነው ያለሁት፣ እዚህ ቦታ ነው ያለሁት፣ አረብ ሀገር፣ ሪያድ ሀገር፣ እዚህ ምናምን ጅዳ ነው ያለሁት፣ እዚህ ሁኜ ነው የምሰራው ምናምን በጣም ላላችሁኝ ማለት ነው። ችግር የለውም። እኔ ደግሞ ትክክለኛ ገዥ ሁኑ እንጂ ወስኑ እንጂ እኔ እናንተን ለማጋዛት ዝግጁ ነኝ። ምንም ችግር የለውም ማለት ነው። በምትፈልጉበት ቦታ ላይ አገናኛችኋለሁ። ለምሳሌ በጣም ቅናሽ ዋጋ ያለበትም አለ፣ ያው እንደየአቅማችሁ ማለት ነው። ካሬዋም አነስ ብላ ጥሩ ጥሩ ቦታዎችም ስላሉ አገናኛችኋለሁ። ይሄ ያው ለሁላችሁም ለሁሉም ነው እያልኩ ያለሁት። እና ደግሞ ያው ትልቅ ትልቅ ቦታዎችን መግዛት ለምትፈልጉም፣ ለምሳሌ ቪላ ቤት ለምትፈልጉም፣ ህንፃዎችም አሉ። ህንፃዎች ለምትፈልጉም፣ ለንግድ ቤት፣ ለማንኛውም እኛ አሁን የምንሰጠው ስራ ምንድነው? አብዛኛው ቤት ሽያጭ ነው የምንሰራው። ቤት ሽያጭ ማለት ነው። በአዲስ አበባ ዙሪያ የደለላው አዲስ አበባ ዙሪያ ውስጥ ማለት ነው። ቤት መግዛት ለምትፈልጉ ሙሉውን እናገናኛችኋለን ማለት ነው። ለምሳሌ ቪላ ቤቶች፣ ህንፃ ፎቆች፣ እነዚህ የተጀመሩ ጅምር ፎቆች ለንግድ ቤት የሚሆኑ ማለት ነው። ሌሎችም የምትደውሉ ሰዎች አላችሁ፣ አንዴ ጠብቁኝ እስከምንጨርስ ትንሽ ብታገሱ ደስ ይለኛል። Like እያደረጋችሁ ሁላችሁም ያው ሌሎችም እንዲደርሳቸው like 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 አድርጉልን። በጣም ብዙ ሰዎች አላችሁ፣ ግን like አላደረጋችሁም። Like ብታደርጉ ደስ ይላል። ለምን ሌላውም እንዲደርስ ማለት ነው። Like like አድርጉልን። Subscribe ላላደረጋችሁም አድርጉ። ላደረጋችሁ እናመሰግናለን። ላላደረጋችሁ ግን ያው like እያደረጋችሁ አንዴ like like አድርጉልን። ከዛ ውጭ በሙሉ በአረብ ሀገራት በማንኛውም ሀገር በየትም በየትም ያላችሁ መግዛት ለምትፈልጉ ማለት ነው በዋትስአፕ፣ በቴሌግራም ማናገር ትችላላችሁ። እንግዲህ የምትፈልጉት ነገር ቤት ከነገረ የምትፈልጉት ነገር ካሬ ከነገራችሁኝ እኔ አቀርብላችኋለሁ ማለት ነው። የምትፈልጉ ለምሳሌ እኔ እዛ አካባቢ ነው የምፈልገው፣ ይህን ያህል ካሬ ነው የምፈልገው፣ በዚህ ካሬ በአቅሜ ዋጋ ፈልግልን ምናምን ብላችሁ ሀሳባችሁን ንገሩኝ። እኔ ደግሞ በምትፈልጉት ዋጋ አገናኛችኋለሁ። በጣም ብዙ ሰዎችም አላችሁ እንደዚህ እንገዛለን ማለት በእርግጥ ዋጋው ተወዶ ሊሆን ይችላል፣ ግን በጣም ብዙ ሰዎችም አሉ ዝም ብሎ እየመጡ የጊዜ የሰው ጊዜ የሚሻሙ ማለት ነው። በጣም በጣም ብዙ ሰዎች ስላሉ ማለት ነው። እኔም ለዛ ነው ወስኑ፣ ወስናችሁ ነው፣ ሳትወስኑ አትምጡ። ከወሰናችሁ በኋላ አጋዛችኋለሁ ብዬ የምናገር በተደጋጋሚ ለዚህ ነው። ለምን መሰላችሁ? አንድ ሰው ቤት ለመግዛት ሲያስብ ሁሉም ነገር ሂሳቡ ማወራረድ አለበት። ምክንያቱም በዚህ ዋጋ እንደዚህ እገዛለሁ፣ በዚህ ዋጋ እንደዚህ እንደዚህ ብለህ ቢያንስ ቤት እስከዚህ ባገኝ ጥሩ ነው ብለህ ራስን አዘጋጅተህ፣ ቤት ማለት በነገራችን ላይ በጣም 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 ትርፋማ ለመኖሪያም ለትርፍም የሚሆን ከመኪናም ከምንም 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 በላይ ቤት ነው ማለት ነው። ያው እንደ ሚስጥር ልንገራችሁ፣ ቤት ይሁን ምርጫችሁ የሚለው ማስታወቂያ አይታችሁት ከሆነ ቤት ይሁን ምርጫችሁ አሁንም ማለት ነው። ቤት ማለት እንግዲህ ዛሬ ተቀማጭ ነው። ምንም አይቆሽሽም፣ ምንም አይልም፣ ምንም የሚቀንስ ነገር የለም። ቤት ማለት እየጨመረ የሚሄድ ነው፣ ማረፊያም ነው። ዞሮ ዞሮ ቤት ነው የምታርፍበት። ስለዚህ ምርጫችሁ ቤት ቢሆን ጥሩ ነው እና ወስናችሁ ነው የምለው ለዚህ ነው። ወስናችሁ ብትመጡ በጣም ደስ ይለኛል። ምክንያቱም ለምሳሌ ሰባት ገዢ ቢመጣ ከሰባቱን ሁለቱ ገዢ ቢሆኑ እነዛ ገዢዎች አስቀምጬ የማይገዛውን ሰው ይዤ ዝም ብሎ ያ እኔ እንግዲህ ይግዛ አይግዛም እሱ ፈጣሪ ነው የሚያውቀው፣ ግን እገዛለሁ ስላለኝ እሱን ይዤ ሲሄድ የነዛ ገዢዎች እድልና የነዛ ገዢዎች እንትን ነው ጊዜ ነው እየተሻማና የኔ ጊዜም እያበላሹኝ ያሉ ማለት ነው። በጣም ብዙ ሰዎች አሉ። በቃ እንገዛለን አሉ ብለው ይዞሩ ይዞሩ ይዞሩና መጨረሻ ላይ አይ እኔ እኮ ገና ቤት አልሸጥኩም፣ እኔ እኮ ያው ስንት እንዳለ ለማወቅ ፈልጌ ነው የሚሉ ሰዎች ስላሉ ማለት ነው። እና ለዛ ነው በጣም ይቅርታ ብያለሁ ማለት ነው። እና ቤት ስትገዙ ወስናችሁ ነው፣ ከወሰናችሁ በኋላ መግዛት ትችላላችሁ ማለት ነው። እንደነገርኳችሁ በምትፈልጉት ዋጋና በምትፈልጉት አቅም አገናኛችኋለሁ ብያችኋለሁ። የትም የትም ይሁን አገናኛችኋለሁ፣ ችግር የለውም። አዲስ አበባ ዙሪያ የደላላ የሚለው ቻናል ላይ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሌላ ደግሞ ይቺ አይታችኋት ከሆነ አሳያችኋለሁ። ይቺ የምትታያችሁ ከሆነ እሺ፣ ቆይ አንዴ bright ላድርግለት። አሁን ይቺ የምትታያችሁ ከሆነ እንግዲህ ስለዚች ነገር አንድ ነገር ልንገራችሁና ወደ ጉዳይ ልግባ። እንግዲህ እዛ እንትን ላይ አይታችሁት ከሆነ ዩቲዩብ ላይ፣ በእኔ ዩቲዩብ ላይ የተለቀቀ በአዲስ አበባ ዙሪያ የደላላ ስራ የሚለው ላይ ቤት መግዛት ለምትፈልጉ ብቻ ያማክሩን ነው የሚለው የፖስትኩት ላይ። ይህን ስታዩት 2 ሚሊዮን የገዛሁት ቤት አፈረሱብኝ ረኡ የሚል የተፖሰተ አይታችሁት ከሆነ ማለት ነው። እኔም ለዚህ ነው አስር በተደጋጋሚ የምነግራችሁ፣ ቤት ስትገዙ ተጠንቅቃችሁ ግዙ፣ በጣም ብዙ ችግር ስላለ ጠንቀቅ በሉ የምላችሁ እኔም ለዚህ ነው ማለት ነው። ምክንያቱም በጣም ብዙ ሰዎች check ሳታደርጉ፣ ሁለተኛ ደግሞ ወንዝ ዳር ደግሞ መግዛት የለባችሁ ማለት አንዳንድ ሰው አለ ዋጋው ቅናሽ ስለሆነ ቀጥታ ሂዶ ወንዝ ላይ የሚገዛ ሰው ስላለ ማለት ነው። እና ወንዝ ላይ ባትገዙ በጣም ደስ ይለኛል። እንደኔ እንደ ወንድ እኔ ያው እንደ ወንድማችሁም እንደ ቤተሰብ እንደ ማንኛውም ነገር ማለት ነው። ወንዝ ዳር ባትገዙ በጣም ጥሩ ነው። ምክንያቱም ወንዝ ዳር ከሆነ አንደኛ ወንዝም ሊወስደው ይችላል፣ ውሃ ሊወስደው ይችላል፣ ጎርፍ ሲመጣ ማለት ነው። ሁለተኛ ደግሞ ጎርፍ ብቻም ሳይሆን ለምሳሌ መንግስትም አይፈቅድም ወንዝ ዳር ሲሆን፣ ያው እንግዲህ አይፈቅድም ማለት ነው። ሁለተኛ ደግሞ ጥሩ አይደለም፣ ካርታም ስለማይሰጠው ማለት ነው። ካርታም አይሰጠውም፣ እናንተም ጥሩ አይደለም። እንግዲህ ያው እንደዚህ ያው ይሄ ይመስላል ማለት ነው። ያው አብዛኛው ሰዎች አይታችሁታል። በጣም ብዙ ሰዎች ያያችሁት ሰዎች አላችሁ እና ወንዝ ዳር ባትገዙ ጥሩ ነው፣ ደስ ይለኛል። Like አድርጉልን ለሁሉም፣ ያው ለሁሉም ሰው እንዲደርስ ማለት ነው። ወንዝ ዳር ባትገዙ ጥሩ ነው ብያችኋለሁ። አዲስ አበባ ዙሪያ የደላላ ስራ የሚለው subscribe፣ like፣ share በማድረግ ቤተሰብ ሁኑ። እናመሰግናለን። እኔ ወንድማችሁ አበረታቱን። ያው ለቀጣይ ለወደፊቱም ያው ያለው ነገር በጣም ብዙ ቤቶች አሉን። እኔም እነሱን ማቀርብላችኋለሁ፣ አሳያችኋለሁ ማለት ነው። ሌላ ደግሞ ተጨማሪ 180 ካሬ ያለኝ ሁለተኛ ማለት ነው። በጣም ይቅርታ፣ ያው አየር እያለፈ ስለሆነ ያው ይቅርታ። አየር እያለፈ ስለሆነ ነው ይቅርታ ብያችኋለሁ። እና 180 ካሬ ያለኝ አዲስ አበባ ጎሮ ሰፈራ አካባቢ ማለት ነው። ጎሮ ሰፈራ አካባቢ ነው የሚገኘው ይሄ ቤት ማለት ነው። ዋጋው 3.7 ሚሊዮን ነው። አየር ካርታ ነው። ሌላ ተጨማሪ እስኪ በጣም ብዙዎች አሉ፣ እነሱም ላሳያችሁና ወደ እንትናችን እንሄዳለን ማለት ነው። ሌላ ደግሞ 468 ካሬ የሚል ላይ ማየታችኋል። አንድ ላይ የተፖሰተ ማለት ነው። 468 ካሬ 5 ሚሊዮን ነው የሚለው። 5 ሚሊዮን ማለት አየር ካርታ ነው። አየር ካርታ አለው፣ እንትን አለው፣ ምንድነው የሚባለው? ግንባታ ፍቃድ አለው፣ የአፈር ግብር አለው። 5 ሚሊዮን ዋጋው። ሌላ ተጨማሪ 200 ካሬ ተቆርጦ የሚሸጥ ነው። እሱም 3 ሚሊዮን ነው የሚባለው። ሌላ ደግሞ ተጨማሪ 300 ካሬ ነው፣ 4 ሚሊዮን። 300 ካሬ 4 ሚሊዮን። ይሄም የአፈር ግብርና አየር ካርታ ያለው ነው፣ ካርታ የለውም። ይሄ ሌላ ደግሞ ተጨማሪ 200 ካሬ ነው፣ 2.5 ሚሊዮን ነው የሚለው። ሌላ ደግሞ ተጨማሪ 160 ካሬ 1.6 ሚሊዮን ነው የሚባለው። የአፈር ግብርና የግንባታ ፍቃድ አለው። ሌላም 160 ካሬ 1.6 ሚሊዮን አለ እዛው አካባቢ ማለት ነው። እነዚህ የአፈር ግብርና ግንባታ ፍቃድ ያላቸው ናቸው።
ሌሎችም ካርታ ህጋዊ ካርታ ያላቸው አሉ። እነሱንም እነግራችኋለሁ። ግን ለቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉልን። ወዳችኋለሁ፣ አከብራችኋለሁ። በቀጣይ እንገናኛለን። ደህና ሁኑ። እስከ መጨረሻ ከኛ ጋር ስለሆናችሁ እንወዳችኋለን፣ እናከብራችኋለን። በይበልጥ ደግሞ አዲስ አበባ ዙሪያ የድለላ ስራ የሚለው ቻናል ላይ ስትገቡ በጣም ብዙ ቤቶች አሉ ታገኛላችሁ። እየፈተሻችሁ ማየት ትችላላችሁ ማለት ነው። እንግዲህ ላዳመጣችሁን ሁላችሁም ከልብ ከልብ እናመሰግናለን። ደህና ሁኑ። እንወዳችኋለን። ቻው ቻው ቻው። ደህና ሁኑ።